የዘንድሮም የግብፅ የትሮይ ፈረስ የዩናይትድ ስቴትሱ ፕሬዝዳንት ሆኗል። ከሕፃኗ ልጅ ግሬታ ቱንበርግ ጋር ስለ ሽልማት የሚሻኮቱት የኢትዮጵያው ጠቅላይ ሚኒስትር የተሸለሙትን የሰላም የኖቤል ሽልማት ለእኔ ይገባ ነበረ እያሉ የሚበሳጩት ዶናልድ ትራምፕ ለብስጭታቸው ማብረጃ ታላቁን የኢትዮጵያ ህዳሴ ግድብ ማወራረጃ የፈለጉ መስሏል። ከአልጄዚራው ጋዜጠኛ ሞሐመድ ቫል እስከ ኮንግረስማኑ ግብፅ ከሄሮደተስ ተረት ወጥታ ከዘመን ጋር ራሷን እንድታስተካከል ቢመክሩም ለመስማት ፈቃደኛ የሆነች አትመስልም። የዘንድሮውን የትሮይ ፈረሷን ትራምፕ ውስጥ ተደብቃ የሴራ ጦርነቷን መፋለም ይዛለች። በአፈ ጉባኤዋ በኩልም ፎክራለች። ኢትዮጵያውያንም ከመቼውም ይበልጥ 71% ያደረሱትን ግድባቸውን ከፍጻሜው ለማድረስ ተነሳስቷል። የግብፅ ሴራ ግን ከበቀደም እስከ ዛሬ ምን ይመስል ነበረ? የሴራዋ እርዝማኔ ሶማሊያ ኢትዮጵያን እስክትወር፣ ኢትዮጵያም በመልሶ ማጥቃት ሶማሊያን እስከ ማፍረሷ የረዘመ ጭፍግ ትዕይንት ጀርባ ትላንት ግብፅ ነበረች። ዛሬስ? ከበቀደም ትላንት እስከ ዛሬ የግብፅ ሴራም መለስ ብለን እናያለን። ሴረኞች የአንድ ነገር ሕዝብ የዋህና የእውነት ጥያቄ ከፊት አስቀድመው ከጀርባ የሚከተሉት ለምንድን ነው? እንደ ኢራቅ፣ ሊቢያ ነዳጅ ፍለጋ ሊሆን ይችላል። እንደ ዲሞክራቲክ ሪፐብሊክ ኦፍ ኮንጎ ተዝቆ የማያልቀውን ማዕድን ፍለጋም ይሆናል። ወደ የመን ስትወርዱ ደግሞ የባሰ ነገር ይጠብቃችኋል። ለቀጠናዊ የበላይነት ብቻ በአንድ አገርና ሕዝብ ላይ ሞት ይታወጃል። እንደኛ ደግሞ ውሃ ለሴረኞች ዋነኛ ምክንያት ተደርጎ ይቀመጣል። ውሃን በደም መቀየር።
President Mohamed Morsi said, "We will never permit our water security to be threatened."
የውሃ ደህንነታችን አደጋ ላይ እንዲወድቅ አንሻም። ውሃው በአንድ ጠብታ እንኳ ቢቀንስ ደማችንን ለማፍሰስ ዝግጁ ነን።
ይህን የተናገሩት ስልጣናቸውን በጦር ኃይሉ የተነጠቁት የግብፁ ፕሬዝዳንት መሐመድ ሙርሲ ናቸው። ትራምፔት የተሰኘው ጋዜጣ መሰንበቻውን እንዳስነበበው ሙርሲ በዚያች አጭር ዘመነ ስልጣናቸው በሃይማኖት ሽፋን አዲስ አበባ ላይ ይካሄዱ የነበሩ ሰልፎችን በገንዘብ ይደግፉ ነበረ። ሴረኞች አንድ ነገር በጀት በጅተው ሚሊዮን ሚሊዮናት አፍስሰው የመንቀሳቀሳቸው ታሪክ ዛሬ የተጀመረ እውነት አይደለም። ትላንት ከትላንት ወዲያም ነበረ፣ ዛሬም አለ፣ ነገም ሊኖር ይችላል። ከፕላኔቱ ሀብታሙ ስፍራ የት ነው የሚል ጥያቄ ቢነሳ መልሱ ኮንጎ ናት። የኮንጎ አፈር ሙሉ በሙሉ በሚባል ደረጃ በከበረ ማዕድን ተሞልቷል። የዘርፉ አጥኚዎች የኮንጎን የማዕድን ሀብት እስከ 24 ትሪሊዮን ዶላር ይገምቱታል። የኮንጎ ሕዝብ ግን በርስ በርስ ጦርነት ይማቀቃል። የሚበላውን የለውም። ድህነት ጦርነት ይጫወትበታል። ለምን? የሴረኞች ሰለባ ስለሆነ። ኢትዮጵያ ስለምን የሴረኞች ሰለባ ሆነች? በየዘመኑ የተለያዩ ሰበቦች ነበሩ። በሁሉም ዘመን ውስጥ ያለው አንድና ዋነኛው ሰበብ ግን ለአባይ ወንዝ ወይም ለናይል 86% ድርሻ የምታበረክተው እሷ በመሆኗ ነው። አባይ የበረከት እርግማን ሆነባት። ለምን? የፖለቲካል ሳይንስ ዓለም አቀፍ ግንኙነት ምሁርና የሃይድሮፖለቲክስ ተመራማሪ ደመቀ ጪሶ።
ለምሳሌ አንዋር ሳዳትን ማየት ትችላለህ። ቡጥሮስ ቡጥሮስ ጋሊን ሁሉ እንትን ማለት ትችላለህ። ምናልባትም ሙባረክንም ጨምሮ የግብጽ መሪዎች በተሳሳተ መረጃ ተመስርተው ለውሃ የሚቆረቆሩ፣ ለመስኗቸው የሚቆረቆሩ ብቻ አድርገው ዲፕሎማሲውን ስለሚያራምዱ፣ ስለዚህ ህዝቡንም የቀረጹት በዚያ አይነት መልኩ ነው። እና አባይ ተነካ ማለት የግብጾች ህይወት እንደተነካ፣ መኖር እንደማይችሉ፣ ኢኮኖሚያቸው እንደሚዘቅጥ፣ እንደዚህ አይነት ነገር አድርገው ብሔራዊ ስሜት እንዲኖር አድርገው ነው ትምህርቱ ስርዓቱንም የገነቡት።
የነ ሄሮዶተስን አባባል አምኖ ተቀብሎ ወደ ህዝቡም ያሰረጸው የግብፅ የገዢ መደብ ከዘመነ ቅኝ ግዛት በፊት የአባይን ምንጭ ለመቆጣጠር የፊት ለፊት ውጊያ እስከ መግጠም ደርሶ ነበረ። በ1880ዎቹ በጉራና ጉንደት የጦር አውድማዎች በጀግናው የአጼ ዮሐንስ የጦር አዛዥ አሉላ አባነጋ ድባቅ ተመቶ ተመለሰ እንጂ። የሁለተኛውን የዓለም ጦርነት ተከትሎ በተፈጠረው ዓለም አቀፋዊ የፖለቲካ አስተላለፍ የፊት ለፊት ፍጥጫው ቀርቶ የጀርባው ሴራ ተጀመረ። ፈረንሳዊው ደራሲ ቤተመም ይሄን እውነት ጽፏል።
ከማንም ሌላ ሀገር በበለጠ የግብፅ የመኖር ዕድል የሚወሰነው በሙጥኝነት ይዛ የቆየችው የመላ ሕይወቷ ዋስትና ምልክት የአባይ ወንዝ ነው። ይህም ከወንዙ ጋር በተለጣፊነት መቆየት ከጊዜ ብዛት ስለ ወንዙ ያላት አቋም በአጠቃላይ አይነ ስውር ስላደረጋት በሕዝቧ ምናብ ወንዙ ከበረሃ በተአምር ፈልቆ በወንዙ ከላይ ክፍል የውሃ ችግር እንደሌለ ተቆጥሮ ችግርም ቢኖር ግብፅ ትኩረት የሰጠችው አቋም በምንም አይነት ዘዴ ድርቀት ያጠቃው አፍሪካና ዝናብ የተቸገረው አፍሪካ መካከል የሚገኘውን አካባቢ በቁጥጥር ስር ማድረግ መቻል ነው።
የውስጥ ለውስጥ ሴራ covert conspiracy በመጠቀም ኢትዮጵያን ማመስ፣ ማዳከም፣ እንድትበታተን ማድረግ የሴራው ዋነኛ መነሻና መድረሻ ግብ ነው። እርስ በርስ የሚበጣበጡ የሚበላሉ ህዝቦች መቼም ስለ ልማትና እድገት ሊያስቡ አይችሉም። ካለሙ ካላደጉ ደግሞ ውሃቸውን የመጠቀም አቅም አይኖራቸውም። ይሄ ነው የሴራው መነሻና መድረሻ። በ1952 ኤርትራ በፌዴሬሽን ከኢትዮጵያ ስትቀላቀል ደግሞ የቁማሩ ምርጥ ካርታ ተገኘ። ከጣሊያን ቅኝ መገዛት በኋላ ነጻነትን እሻለሁ የሚለው ቆለኛውን የኤርትራ ክፍል በማነሳሳት ገማል አብዱል ናስር ካይሮ ላይ ጀብሃን መሰረቱ። በሬዲዮ ካይሮ በትግረኛና አረበኛ በሚተላለፍ ስርጭት ኤርትራውያን የመነጠልን ስነ ልቦና እንዲያዳብሩ መቀስቀስ ያዙ። በጠረፍ አካባቢ የሚገኙ አርሶ አደሮች ሳይቀሩ ስርጭቱን በደንብ እንዲከታተሉ በሱዳን በኩል ሬዲዮ እጅግ በረከሰ ዋጋ አንዳንዴም በነጻ ይገባላቸው ነበረ። ፕሮፌሰር ክንፈ አብርሃም Nile Dilemmas: Hydropolitics and Potential Conflict Flashpoints በሚለው መጽሐፋቸው ላይ ከገጽ 105 እስከ 106 ይሄን አስፍረዋል። የፖሊሲ ለውጡን ተከትሎ ተቀማጭነታቸው በካይሮ ለሆኑት ለኤርትራ ተቃዋሚዎች ግልጽ የሆነ ድጋፍ ይደረግላቸው ነበረ። የካይሮ ሬዲዮ ስርጭት የጀመረው የኢትዮጵያ ሙስሊሞች የቅድሚያ ታማኝነታቸው ለማን መሆን እንዳለበት ለማሳሰብ ነው። ግብጽ በአልአዝሃር ዩኒቨርሲቲ ለሙስሊም ኤርትራውያን ተማሪዎች የትምህርት ዕድል መስጠቷን ተከትሎ ካይሮ በመካከለኛው ምስራቅ የኤርትራውያን ተማሪዎች ኅብረት ማዕከል ሆነች። የወደፊቶቹ ኤርትራውያን ወታደራዊ አዛዦች የመጀመሪያ ወታደራዊ ስልጣናቸውን የሚያገኙበትን ማሰልጠኛ ማዕከል በ1958 እንደ አውሮፓውያን አቆጣጠር በአሌክሳንድሪያ ከተማ አቅራቢያ ተከፈተ። በዚህም የእስላማዊ ሊግ ዋና ጸሐፊ የነበረው ኢብራሂም ሱልጣን እንደዚሁም የኤርትራ ላብአደሮች ማህበር ፕሬዝዳንት ወልደ አብ ወልደ ማርያምና ሌሎች ወደ ግብጽ እንዲያመሩ ተበረታቷል። ወልደ አብ የተፈለገው ልዩ የሬዲዮ ፕሮግራም ስርጭት ላይ ተሳትፎ እንዲያደርግ ሲሆን ከዚያ በኋላም ሬዲዮ ካይሮ ወደ ኤርትራ ስርጭቱን ማካሄድ ጀመረ። ግብጽ ኤርትራ ተቃዋሚዎች በኢትዮጵያ ነፍጥ እንዲያነሱ በሰፊው ስታበረታታ የቆየች ሲሆን ከተገኙ ውጤቶችም አንዱ የኤርትራ አርነት ግንባር ወይም ጀብሃ እንዲፈጠር ማድረጉ ነው። ያኔ ኢትዮጵያ ላይ ሴራ መጎንጎን፣ ሞት መጥራት ካይሮ ላይ ብቻ አልቆመም። ካሁኑ የሶሪያው መሪ በሽር አልአሳድ አባት ሐፊዝ አልአሳድ እስከ ኢራቁ ሳዳም ሁሴን፣ ከሳውዲ አረቢያ ንጉሳዊ ቤተሰብ እስከ ያኔዋ የአረብ ሶሻሊስታዊ ደቡብ የመን ይዘልቃል። የሶሪያ፣ የኢራቅና የደቡብ የመን ምክንያቶች በግብፅ ከቀረበው ኤርትራውያን አረቦች ናቸውና ከጎናቸው እንቁም ይመዘዛል። በሶማሊያ የዚያድ ባሬ መንግስት ታላቋን ሶማሊያ ገነባለሁ ብሎ ሲነሳም ወደፊት ለፊት ወረራ ከመዝለቁ ቀድሞ ሴራዎችን ጎንጉኗል። ይህን ሴራ ደግሞ ከጀርባው በግብጽ እየተመሩ በርካታ አረብ ሀገሮች ይደግፉት ነበረ።
የሶማሌ ምሁራን እዛ እያለንም የሰላም ሂደቱ ውስጥ እያለንም ሲናገሩን የነበረው ቃል በቃል እነሱ ያሉትን ነው የምለው። አንዱን ምሳሌ ለመጥቀስ ነው። ብዙ ሀገሮች ጣልቃ የገቡ አሉ። አንዳንዶቹም ይሉናል አባይ እኮ ከኛ ከሶማሊያ አይደለም የሚመነጨው፣ ሀገራችንን የፈረሰችው በአባይ ምክንያት ነው ሲሉን ነበር። ምንድን ነው ማለት? ምሁራን ናቸው እንግዲህ በትክክል ያውም በከፍተኛ ስልጣን ላይ የነበሩ ናቸው። አሁን ለጊዜው የሉም። ለምንድን ነው እንደዚህ የምትለው? አውቄ ነው ይህን ለምንድን ነው የምትሉት ብዬ የምጠይቀው ከራሳቸው ለመስማት ብዬ። ምንድን ነው የሚሉት? ኢትዮጵያ ላይ ጠላት እንድንሆን፣ ከኢትዮጵያ ጋር ሁልጊዜ ጦርነት እንድናካሄድ፣ ኢትዮጵያም ያለፉት መንግስታት እኛን ለማፍረስ እንቅስቃሴ እንድታደርግ መነሻ የሆነው አባይ ነው። የአባይን ጥቅም ለማስጠበቅ ነው። እኛ ጋር በየገጠሩ በየገጠሩ ትናንሽ ገጠር ውስጥ የግብፅ ምሁራን ነበሩ፣ አሁንም አሉ። የሚያስተምሩት ግን ትምህርት ብቻ አልነበረም። ጠላት ሀበሻ ጠላት እንደሆነ ነበር የሚያስተምሩት። እና ጠመንጃ ሁሉ ብለው አንድ ጊዜ ጠመንጃ እናመጣና እናሳይሃለን ብለው ነበር ሞቃዲሾ እያለን። ጠመንጃው ላይ የተጻፈውን ሀበሻ መርዝ ነው፣ ለሶማሊያ አይሆንም ምናምን የሚል ነገር ጽሁፉን ራሱን ባገኘው ደስ ይለኝ ነበር ለማንበብ፣ አላመጡልኝም። እንደዛ የተጻፈበት ጠመንጃ ነበር የሚሰጠው። ይሄ እንግዲህ maximum interference ምን ያህል ጣልቃ ገብነት አገርን እንደሚያፈርስ ምሳሌ ይሆናል ብዬ ነው።
ዚያድ ባሬ የሐረሪና የባሌ ገበሬዎች በማዕከላዊ መንግስት እንዲነሱና ኢትዮጵያ እንድትዳከም ብዙ ጥሯል። ሴራው አልሳካ ሲለው ወረራ ጀመረ። በሱም ተሸነፈ። የማታ ማታ ለኢትዮጵያ በቆፈረው ጉድጓድ ራሱ ተቀበረ። ሶማሊያም ተበታትና የአክራሪዎቹ የነ አልሸባብ እስላማዊ ፍርድ ቤት መጫወቻ ሆነች። ምንም የማያውቀው የሶማሊያ ሕዝብ በመሃል የገፈቱ ቀማሽ ሆነ። በ1997 ቢቢሲ ቃለ ምልልስ ያደረገላቸው የቀድሞ የግብፁ ፕሬዝዳንት ሆስኒ ሙባረክ ማንም አሉ፣ ማንም በአባይ ወንዝ ላይ ግድብ ቢገነባ በቦምብ እንደበድበዋለን። ወደ ኢትዮጵያ አቅጣጫ እየተመለከቱ መልስ ሰጡ። ለንግግራቸው የኢትዮጵያ የውጭ ጉዳይ ሚኒስተር አፋጣኝ መግለጫ አወጣ። እንዲህ ያለ ጠብ ያለሽ በዳቦ ቢቆም ይሻላል። ኢትዮጵያ 86% ድርሻ በምታበረክትለት አባይ ላይ ግድብ የመስራት መብቷን የሚነጥቃት አንዳችም ኃይል የለም። ቆይቶ ቆይቶ ከአንድ የካናዳ ቴሌቪዥን ጋር ቃለ ምልልስ የተደረገላቸው አቶ መለስ ሙባረክ ያሉትን ጋዜጠኛው አነሳባቸው። እሳቸው መለሱ፣ እንዲህ ያለ ነገር እኔን አይገባኝም። ባለፉት ብዙ ሺህ ዓመታት አባይን ያህል ትልቅ ውሃ ከኛ እየፈሰሰ በረሃብ አልቀናል። ዛሬም እየተራብን ነው። በረሃብ ከመሞትና በጦርነት ከመሞት የትኛውን ትመርጣላችሁ ከተባለን የትኛውን እንደምንመርጥ ለማወቅ በጣም ቀላል ነው።